ሩዋንዳ ላደርግልሽ ነበር እናት።
አዎ፣ ብሩ አይሰበሰብማ ሌቦቹ ከተለቀቁ። ስለዚህ መጀመሪያ
ልክ ነሽ፣ ልክ ነሽ። አዎ፣ ጎበዝ ጎበዝ። ጉራጌ አይደለሽ ቢዝነስ ላይ ከባድ ሚዛን ነው።
ግማሹ እኮ ይኸውልህ ፎቶቸውን ለማየት እኮ ግማሹ እኮ ብዙ ብዙ ነው የሰጡት።
ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የአገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለ ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰብ የሆናችሁ ከልብ አመሰግናለሁ። ዛሬ በአንድ ደስ የሚል ቪዲዮ መጣሁላችሁ ማለት ነው። እንግዲህ ረዋን 50,000 ድርሃም ተበላች ብለን ያቀረብናት ልጅ ዱባይ የምትኖር እህታችን እንግዲህ ደስታ ተመልሷል ማለት ነው። ደስ ብሏታል። ስትስቅ እያየናት ነው። እና ይሄን ሳቋን የመለሰ እግዚአብሔር ይመስገን። በጣም ደስ ይላል። ከእግዚአብሔር በታች ከፈጣሪ በታች ሆነው ደግሞ ሳቋ እንዲመለስ ያገዟት ከልብ እናመሰግናለን። ፈጣሪ ጨምሮ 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 ያደርግላችሁ ማለት ነው። እንግዲህ እህታችን ረዋን በጣም እያለቀሰች ነበረ። አሁን ግን እየሳቀች ነው ማለት ነው። በእህቶቿ በወንድሞቿ ትብብር ማለት ነው። እና ያ የተወሰደባትን ብር አዋጠውላታል ማለት ተዋጦላታል። እንግዲህ ብሯም ተዋጧል። እነሱም ገና በሕግ እየተጠየቁ ነው ማለት ነው። እና ሌቦቹም ተጋልጠዋል። ሌቦች ፎቷቸው ወጧል ማለት ነው። እስኪ ቪዲዮውን እንይ። እንግዲህ ሀቢባ የለቀቀችውን ቪዲዮ የሌቦቹን ፎቶ አይተን ከዛ በኋላ ደግሞ live ላይ እንዴት ስስቅ እንደነበረ ቲክቶክ live ላይ ታያላችሁ ማለት ነው። እስኪ ሌቦቹ እነማን ናቸው የሚለውን ቪዲዮን አየት አድርገን እንመለሳለን ወደ ቪዲዮ ማለት ነው።
የረዋንን ጉዳይ ያልሰማ ሰው የለም መቼም። የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50,000 ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? አምስት
እንግዲህ ቪዲዮውን ያያችሁትን ይመስላል ማለት ነው። እህታችን ሀቢባ እንትኑ ብሩ ተዋጦ ከሞላላት በኋላ የሌቦቹን ፎቶ አጋልጣለሁ ባለችው መሰረት ሌባዋን እስከ ወንድሟ እስከ ባሏ እንግዲህ ይዛ መጣለች ማለት ነው። እና እንግዲህ ሌባዋ ማናት ስትሉ የነበራችሁ ይህች ናት ማለት ነው የሰረቀችው። አብዛኞቻችንን ሌባዋን ማየት ጓጉተን የነበረ ለሁላችንም አሳይታናለች ማለት ነው። ከዛ በኋላ እስኪ እንዴት ስትስቅ ነበረ፣ ሳቋ እንዴት ተመለሰ፣ live ላይ እንዴት ሲጫወቱ ነበር የሚለውን ትንሽ ቀንጨብ አድርገን እንይና የኔ ደግሞ ማኛ ከመጀመሪያው እስከ መጨረሻው ስለ ብሩ እንዴት እንደተበዳደሩ እንዴት ፍርድ ቤት እንዴት ሲካሰሱ እንደነበረ የሰራው ቪዲዮ አለ። እሱን አስገባላችኋለሁ ማለት ነው። እኔ ትንሽ አሁን ቪዲዮን እንይና ከዛ ወደ የሆነ ቪዲዮ ነው የምንሄድ ማለት ነው። እስኪ ረዋን ሳቅ እንዴት ተመለሰ የሚለውን አብረን እንይ።
ብሎኝ ነበረ። እኔ
ሩዋንዳ ላደርግልሽ ነበር እናት።
አዎ፣ ብሩ አይሰበሰብማ ሌቦቹ ከተለቀቁ። ስለዚህ መጀመሪያ
ልክ ነሽ፣ ልክ ነሽ። አዎ፣ ጎበዝ ጎበዝ። ጉራጌ አይደለሽ ቢዝነስ ላይ ከባድ ሚዛን ነው።
ግማሹ እኮ ይኸውልህ ፎቶቸውን ለማየት እኮ ግማሹ እኮ ብዙ ብዙ ነው የሰጡት።
ታዲያ እንዲህ ካለ ፎቶማ መታየት ብለሽ ፎቶማ ወሳኝ ነው። እንዳ ገና ሮጣ መምጣቷ ስሷ እኔ ላስቀይስላት
እኔ ተናግሬ ነበር። ፎቶአቸው ሲለቀቅ ይመጣሉ። የሆነ ነገር ወግ ነው ደግሞ ብዙ ናቸው። በሃይማኖት ይደበቃሉ፣ በብሔር ይደበቃሉ ብዬ አስቀድሜ ተናግሬ ነው።
ኧረ ጎልጉለን ነው የምናወጣው። ቀልድ የለም፣ ሃይማኖት የለ፣ ብሔር የለ። እዚህ ጋር ሀቅና ሀቅ ነው። ሀቅ ሩዋን አላት። ሀቋን ደግሞ ፊት ለፊት ነው የምንናገረው። ፊት ለፊት ባየሁት ራሷ ስትቀበጣጥር ነው ያገኘኋት። እኔ ደግሞ ስትቀበጣጥር፣ ስለ ወንድሟ ስትቀባጥር፣ ስለ ስራዋ ስትቀባጥር፣ ስለምን ስትቀባጥር የነበረች ሴትዮ ለካ ይዛ የመጣችው ሊሆኒ ማኛ ንገርልኝና አምጣልኝ አይነት።
እንግዲህ ቪዲዮውን እንደምታዩት ረዋን ብቻ አይደለም ደስተኛ የሆነች ማለት ነው። ሁሉም አብሮ ላይ ብል ያለው በሳቅ በቃ ተደስተዋል። ደስ የሚል ጊዜ ነበር ማለት ነው። ያቸው እንግዲህ እንደምታዩት ሁላቸውም ደስተኛ ናቸው። እሷም ደስተኛ ናት። አብረው ሲተባበሯት የነበሩትም ሁሉም ደስተኛ ነው። ከዚህ በላይ ደግሞ የራሷንም ሀቅ ፈጣሪ ያስመልስላት ማለት ነው። እና እንግዲህ በጣም ደስ ይላል። እስኪ ስለ ረዋን ዮኒ ማኛ ምን አለ እና ስለ አረብ ሀገር ሴቶችስ ገንዘባቸው እንዴት መያዝ እንዳለባቸው ምን አለ የሚለውን ቪዲዮውን አስገባላችኋለሁ ማለት ነው። እኔ ከወዲሁ እሰናበታችኋለሁ። መልካም ቆይታ ይሆንላችሁ። ከቪዲዮ ጋር ግን አብራችሁ ቆዩ ማለት ነው።
ሰላም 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 ቤተሰብ እንዴት ናችሁ? ሰላም ናችሁ? ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ዛሬ ከፍተኛ መረጃ ይዘን መጥተናል። በተለይ ሀቢባን ላመሰግን ፈልጋለሁ። ሩዋን የምትባል እህታችን፣ ሩዋን የምትባል እህታችን 47 ሺህ ድራም ተበልታ ነበረ። 5,000 ተመልሷል ነው የሚባለው። እቺ ናት እንግዲህ፣ እቺ ከወንድሟ ጋር ሆና የሆነ ድርጅት ነገር ከፍተናል ብለው ሲያጭበረብሩ እስር ቤት ገብታ ነበር። የሌላትን ድርጅት ድርጅት አለኝ ብላ ገንዘብ ወስዳ ምናምን ቤት ኪራይ ሳትከፍል ምን ያደርጋሉ? እስር ቤት ትገባለች። የማንም ብር ይዛ? የእህታችንን የሩዋንን ብር ይዛ ትገባለች። ከዛ ስትወጣ እንግዲህ ዓመት አልፎታል። ምን ይደረጋል? ሩዋን ብሬን ስጪኝ ስትላት እምቢ አለቻት። በቃል ነበር የተነጋገሩት። ሩዋን ደግሞ እግዚአብሔር ሲመክራት፣ ፈጣሪዋ ሲመክራት በጽሁፍ አስደረግ የተባለ በጽሁፍ 47 ሺህ ድራም ከእሷ እንደወሰደች ተደርጎ ተደረገ። ከዛ በኋላ በሚደረግ ጊዜ በወንድሟ ማስፈራራት ይጀምራል። ሩዋን ያለችው ነገር ትክክል ነው። በፍርድ ቤት ተከሶ ልጁ ብዙ ጊዜ ሲመላለስ ሲመላለስ በፍርድ ቤት ጉዳይ ነበረ። ይሄን ነገር ደግሞ ሀቢባ ታውቃለች። ሀቢባ ጋር እኔ ደውዬ ስጠይቃት ዮኒ መጀመሪያ ብሩ ይዋጣላትና የተወሰነ ብር እናግዛትና ከዛ በኋላ ማንነታቸውን አጋልጣለሁ ብላ ሀቢባ ለእኔ ትነግረኛለች። ከዛ ልክ ሀቢባ ምኑን ስታወጣው፣ የዚችን ሌባ ፎቶ ስታወጣ፣ የዚችና የወንድሟን ፎቶ ስታወጣ መታ ማግቤት ቢኒያም ፓስተር፣ የድሮ ፓስተር ቢኒያም ቤት ተገብቶ በደንብ ተደርጎ የእሷ side ተይዞ የሆነ ነገር ብቻ ጭውቴ ተጫውተው ፖለቲካውን ሰርተው ትመጡ። እኔ ገባው፣ ግባና የስሐቅ አላት ስማ ተባልኩኝ። ስሰማ ምንድን ነው የሰማሁት? 47 ሺህ ብር እንደወሰደች፣ ብሩን አለመካዷን፣ ግን guess what፣ ፍርድ ቤት ገብታ በፍርድ ቤት ተከሳ መክፈል የምትችው 2500 ሪያል ነው ተብላለች። ከዚህ ውስጥ የከፈለችው እቺ ሴት ሁለቴ ብቻ ነው፣ እሱም 5000 ሪያል። ይሄን አድርጋ እያለ አሁንም እያለች ያለችው ሀቄ ተበልቶብኛል። ወንድሟ ፍርድ ቤት እየተመላለሰ ነው። አሁንም ሀቢባ ቪዲዮ ስላለኝ መቀመቅ ከተዋለሁ እያለች ነው። ይህችን ብርን እየመለሰች አይደለም። እንደዚህ የሚያጭበረብሩ በምስኪን እህቶቻችን ላይ እኔ የአረብ ሀገር ሴቶች ምን ይሻላችኋል? በመቤቴ ለምንድን ነው ገንዘብ እያመናችሁ የምትሰጡት? ለምንድን ነው የለፋችሁትንም ብር? 40,000 ሪያል እኮ በጣም ብዙ ብር ነው። ለአንድ ለአረብ ሀገር ሴት 40,000 ሪያል በጣም ብዙ ብር ነው። የለፋችሁበትን ገንዘብ የማንም ኮተታም ሌባ ይመጣና አጃጅሏችሁ ምን ብሏችሁ ነገር ይዞባችሁ ይሄዳል። ይሄንን ነው የሚሰሩት። እና ረዋን የተባለችው እህታችን ደም እንባ የምታለቅሰው ከመሬት ተነስታ አይደለም። ሀቋ እቺ ሌባ ዛሬ መጣ ፎቶዋ ስለተለጠፈ ብቻ ፌስቡክ ቲክቶክ የለኝም ብላ ስታጭበረብር የነበረች ሌባ ዛሬ መጣ ቲክቶክ ከፍታ፣ እስከ ዛሬ አልነበረች። ስለዚህ አሁንም ልላችሁ የምፈልገው ምንድን ነው፣ እባካችሁ አረብ ሀገር ያላችሁ እህቶቻችን ብራችሁን ስንታችሁ ተበልታችኋል፣ ስንታችሁ ተሞልጫችኋል። ይህንን ነገር ጥንቃቄ አድርጉ። እቺ ሌባ የእጇ መሰጠት አለባት። በደንብ በደንብ በህግ ተጠይቃ በደንብ አድርጋ መክፈል አለባት። ሙሉ ቢዝነስ የተበላሸ ምን የተበላሸ በዚህ ወጥቶ በዚህ ገብቶ ብላ አሁንም ዋቴ እያደረገች ትገኛለች። የድሮ ፓስተር ቢኒያም ጠበቃ ሆኖ ለእሷ ነው የመጣው። የተበደለችው ያቺ ማስፈራሪያ ደርሶባት ወንድሟ እስር ቤት በፍርድ ሲመላለስ የነበረው የዚች ወንድም፣ የሰደባት ዛቻ ያደረገባት የዚች ወንድም፣ ብሩን የዘረፈችው እቺ አልሰጥ ያለችው እቺ ሆና ሳለ side ይዞ ቁጭ ብሎ አው ይጣራ ፍርድ ቤት የሰጠው እኮ እንደዚህ ነው። በፍርድ ቤት ነበር እንዴ ሩዋን ብር የሰጠቻት? ፍርድ ቤት አስጠይቃ ነበር እንዴ? ቢዝነስ እንሰራ ስትባል እሺ እሺ ብላ የሰራችውን በሙሉ ገንዘቧን አምጥታ ሰጠቻት፣ 47,000 ድራም።
ቆርጥማ በላች። የሌባ አይነ ደረቅ መልሶ ልብ ያድርቅ። ዛሬ በቃ የቢዝነስ ሴት ሆና እንደዚህ ለብሳ መምጣቷ ነው። በእሷ ቤት ልታታል ነው። በእሷ ቤት በሃይማኖት ልታገናኝ ነው። ሃይማኖት አይደለም። በሃይማኖት ከሄድሽ እኔ ኦርቶዶክስ ነኝ። ሀቅ ግን ሙስሊምም ይሁን ጴንጤም ይሁን ለምን የሴጣን አምላክ አይሆንም? ሀቅ ቃለው ሀቅ ነው። እኔ ጋ ዋሽተሻል። ብሯን መልሽ፣ ብሯን መልሽ። ሌላ አንጃ ግራንጃ ቅብርጥሴን አቁሚና የዚችን ምስኪን ደም እንባ የምታለቅስ ሴት በራቁት አድርጋችሁ እናንተ ድራማ ልትሰሩባት ነበር። እግዚአብሔር ግን ሀቅ አለ። Social media የሚጠቅመው አንዳንዴ መልካም ሰዎች አሉ። በዚህ አጋጣሚ ሀቡቲ ምችት ይበልሽ። እግዚአብሔር ካንቺ ጋር ትልቅ ስራ እየሰራች ነው። እኔም አልፋታም በዚህ ጉዳይ። ስለዚህ ብሯን ከየትም ተበድረሽ ከየትም አድርገሽ አምጥተሽ ብሯን ክፈይ አንቺ ሌባ። ወንድምሽ ደግሞ ዋጋውን ያገኛል። ካሜራ አረጋችሁ ቤት ውስጥ እናንተ ጋር ስትኖር ጥላ ነው የወጣችሁ ይቺ ልጅ ጥላ። ሰላም ብትሆኑ ፍቅር ብትሆኑማ ይቺ ልጅ አብራችሁ ትሆና ነበር። ብትከስሩ ብታይ የምታዝን እህት ናት። እናንተ ግን የዋህነቷን አይታችሁ ቦጥቦጣችሁ ልትበሏት መርዞች ወንድምና እህት ሆናችሁ ስትሰሩ ነበር። እግዚአብሔር ሐቁን አውጥቶላታል። በጣም ባለጌ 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 አረመኔ አረመኔ ሴት ነሽ። እግዚአብሔር የስራሽን ይሰጥሻል። በጣም ባለጌ ሴት ነሽ። ስለዚህ እቺ መሆኗን ሩሃን ስታስለቅስ የነበረው ከነ ወንድሟ እቺ እንደሆነች ባለቤት አላት፣ ወንድም አላት። እቺ አንድ ላይ ሆኖ ነው ሩሃን ሲያስለቅሱ የነበሩትና እያንዳንዳችሁ ይህንን document ብሯ እስኪመለስ ድረስ እንዳትፋቷት በምንም ነገር። ዱባይ ላይ የሰው ብር ቆርጥማ በልታ ቁጭ ማለት አትችልም። ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። አደራ የአረብ ሀገር ሴቶች የሰራችሁትንም ብር ለማንም ዱቄታም እያነሳችሁ አታበድሩ። ቢዝነስ እንስራ ቢሏችሁ እምቢ። እስቲ ምንም ሳይኖራችሁ ማን ነው ቢዝነስ የሚያሰራችሁ? ማን ነው አጠገባችሁ የሚደርሰው? ማን ነው የሚያግዛችሁ? ማንም አያግዛችሁ። ስለዚህ ይህ ነገር አስተካክሉ ለማለት ነው። ሰላማችሁ ይብዛ። ከዚህ ነገር ላይ ተጠንቀቁ። አመሰግናለሁ።